የኔን ስም ለማጥፋት ለአንደኛው YouTuber 50,000 እንደተከፈላት ቢያንስ እኔም ባታከብር እንደዛ መርቀው የሰጡህን ቤተሰቦችን ማክበር ነበረብህ። በህይወቴ አፍቅሬ ወይም ምን ብዬ ተንዘላዝዬ ወይም ዜና ሰርቼ የማቅ ልጅ አልነበርኩም። እስቲል ቤተሰቦች ጋር እንኳን ተውፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁም። ዛሬ እኔ ልክ በሐራም በዚና እንዳ
ሰላም ውድና የተከበራችሁ የጨልጨለቅ YouTube channel ተከታታዮች ሰላማችሁ ይብዛ። እኔ ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ አላችሁ? እኔ አለሁ። ውድ ተመልካቾቼ ዛሬ የሆነ ነገር አዲስ ነገር ይዤላችሁ መጥቻለሁ። የሆነ ሀሳብ ልሰጥ ማለት ነው። እናንተም ቪዲዮ እስከ መጨረሻ እዩት መጀመሪያ ማለት ነው። ቪዲዮን በመሀል እያስገባሁት አብረን እያየን እናንተም ቅር ያላችሁትን ነገር በ comment ስር ታሳውቃላችሁ። እኔም ደግሞ ቅር ያለኝን ነገር የእሷን ቪዲዮ እስከ መጨረሻ አይቼ የተረዳሁትን ነገር ነው ማለት ነው የማወራላችሁ። ውድ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡን like እያደረጋችሁ ጀምሩ። ነባሮች ደግሞ ምንድን ነው ስለ ሶፊያ ነው ማውራት የመጣሁት ዛሬ ማለት ነው። ሶፊያና ቶፊቅ ማለት ነው። ብዙ ጊዜ ስለ ሶፊያና ቶፊቅ እከታተላለሁ፣ ግን አልሰራም የእነሱ ቪዲዮ ብዙ ጊዜ ማለት ነው። የሚሰራው እና አብርሽና የተለያዩ ሰዎች ናቸው። ግን ዛሬ እውነት በጣም እኔ እንጃ የአረብ ሀገር ልጅ ወይም ደግሞ ሴት ስለሆንኩት ይሁን የመዳም ቅመም ስለሆንኩት ይሁን ተሰማኝ፣ የሆነ ነገር ተሰማኝ እና የእሷን ቪዲዮ እያየን አስተያየት ሀሳብ ያለውን ነገር አብረን እንቆያለን። እስከ መጨረሻ አብራችሁን ቆዩ። እንግዲህ የእሷን ቪዲዮ እያየን ነው የምንቆየው ማለት ነው። የእሷን ቪዲዮ እያየን አስተያየት ሀሳብ እንሰጣለን። እናንተም ደግሞ comment ስር ትሰጣላችሁ። እኔ የተሰማኝን ነገር ነው የማወራላችሁ ማለት ነው። እና ምንድነው እዚህ እቺ ሶፊያ አረብ ሀገር እየሰራች ሳውዲ አረቢያ ስንት ዓመት ሰርታ ወደ ኢትዮጵያ የገባች የመዳም ቅመም የነበረች ልጅ ናት። እና ተሳስታም ይሁን ሳትሳሳም ይሁን የሆነ ነገር ተፈጥሯል። የቶፊቅ ፍቅረኛ ነበረች፣ ፍቅረኛ ሆና ቆያለች እስካሁን ድረስ። ግን አሁን ላይ ተለያዩት አይደለ? ተለያዩት እና ስለያዩ ጊዜ ያው የሆነ እንደማንም ሰው እንደ ማንኛውም ሰው ይኮራረፋሉ። ብዙ ነገር አለ። ስትለያዩት የሆነ ነገር ይኖራል። ግን ደግሞ ቢሆንም እንደዚህ ማለት እንደዚህ ትልቅ አድርጎ ወይም ደግሞ የሆነ ነገር አካብዶ እሷ እንድትወርቅ ወይም ደግሞ እንድከፋት ይሁን ያለ አይደለም። እንደዚህ የምታደርጉት ነገር ብታቆሙ ወንዶች በተለይ ማለት ነው፣ ዩቱበሮች በተለይ እኔ በጣም ያዛዘነኝን ነገር እንለያይ ማለት እኔ አንድ ነገር አንድ ደግሞ የሚያናደኝ ነገር ምን እንደሆነ ታውቃላችሁ? እንለያይ ተብሎ ቪዲዮ የሚሰራው ነገርስ ከተለያያችሁ ተለያያችሁት በቃ እንለያይ ብለሽ ቪዲዮ ስሪልኝ። አሁን ይሄ ምን ማለት ነው? እናንተስ ምንድን ነው እስቲ አሁን ማለት ነው እናንተ የእሷ ቦታ ብትሆኑ እሷ አረገች፣ ያው ስለምትወዱ ስለምታከብረው ይሁን አደረገችው ያን ነገር። በዛም ደግሞ እነ ማን ማን ፊት ዩቱበሮች እና አብረሽ እና ያ አብረሽ ጓደኞች ምናምን አሉ አለች እንግዲህ እሷ እና የነሱ ፊት ለፊት የነሱ ፊት ሆኜ ተለያይተናል ብላ አስብ። እንግዲህ የምትወደውን ሰው የምታፈቅረውን ሰው እናንተ ቦታ የእሷ ቦታ ብትሆኑ እናንተ ራሱ ቪዲዮ ስርልኝ እንደው ምን አይነት ቃላት ነው? እኔ እንጃ። ወይስ መጀመሪያ ፍቅር አይደለም የያዛችሁት? እንዴት ሰው አሁን እኔ ማለት ነው ሰውኛው የወደድኩትን ሰው የሆነ ሰው ወድጄ ካጣሁት ያን ሰው በድብቅ ወይም ደግሞ የሆነ ነገር አልቅሼ የሚወጣልኝ ነገር ቢሆን እንደዛ ነው። በድብቅ በቃ ተለያየን ተለያየን፣ ግዴታ ካሜራ ተደቅኖ ተለያይተናል ብለሽ ቪዲዮ ስሪ ማለት ምን ማለት ነው? የአብርሽን ታሪክ ታስታውሳላችሁ? የፍቅርም ማለት ነው። እንደዛ ስትለኝ የፍቅርን ታሪክ ነው ትዝ አለኝ እመቤቴን። ስለዚህ እንደዚህ ባታርጉ ነው የምሻላቸው። By the way የመዳም ቅመም ላይ እንደዚህ የምታደርጉ ወንዶች ዩቱበሮች እናንተ እየተከታተለው ያለው የመዳም ቅመሞች ስለሆነ እንደዚሁ እንዳድጋችሁ ትወርቃላችሁ። እውነት አንድ ከጠላ የመዳም ቅመም አንድ ከወደደች ወደደች፣ ከጠላችም ደግሞ እንደዛችሁ ነው። ስለዚህ ራሳችሁን ማለት እኔ እንጃ ምን እንደምል አላውቅም፣ ግን በጣም እውነት የእሷን ቪዲዮ እስከ መጨረሻ አይቼ የሆነ እንጃ በጣም ነው በቃ አዘንኩት። እና ስለዚህ ለማንኛውም እስቲ ቪዲዮ እንከታተል አብረን ምን እንደምትል ማለት ነው። እኔ እመቤቴን በስመ አብ እንደ ዛሬ ተሰምቶኝ አያውቅም። By the way ስሙት በደንብ።
ማንም ሰው ሊያስገድደው አይችልም። በቃ መልካም ህይወት ይሁንላት፣ መልካም ህይወት ይሁንለት ተብሎ ይለያያል። Still እንኳን የተለያየንበትን ቪዲዮ እኔ በቃ ከቤተሰቦቼ ተሸብቄ ነው ለሱ ስል ተለያይተናል ብዬ በነ ማርቆስ ዩቱብ እንዲሁም ደግሞ ኤፍሬም ይሄ አብርሽ የሩታ ባል ማለት ነው። ከነሱ ፊት ነው በስንት መከራ እኔ ላንተ ስል የሰራውልህ ማለት ነው። ክብሬን ዝቅ አድርጌ የሰራውልህ ለኔ ብታቅ ይሄ ነገር አይገባኝም ነበር። እውነት ለኔ ይሄ
ውሸት ነው ይሄ ያለ
ስም የተሰጠኝ ልጅ ነኝ።
የቶፊቅ እህት ነኝ፣ የቶፊቅ እህት ነኝ የምትል አንዲት ተንኮለኛ መታለች። እና ከዛ በፊት ግን ይቺ ሴትዮ ከመምጣቷ በፊት አንድ የተሰማ ነገር አለ። 50,000 ብር ልስጥሽና በዚህ ቻናል ስሩበት። ማን ነው የቻናሉ ስም? በመጀመሪያ አሳውቀኝ። ብርም እኮ መክፈል አያስፈልግም። እኛ ዩቱብ በብር አንሰራም። ዩቱብ የምንሰራው በትርፍ ጊዜያችን እና ልንደበርበት እንዲሁም ደግሞ በርካታ ሰዎችን ልናፈራበት እንጂ ለሌላ አይደለም ትለዋለች። ከዛም በኋላ ከተወሰነ ቀናት በኋላ አይ በ50,000 ብሩ ከተስማማሽ እነግርሻለሁ፣ ካልተስማማሽ ግን አልነግርሽም ይላታል። እንግዲያውስ ቶ ይቅርብኝ አልሰራም ትለዋለች። ከዛ ከስንተኛ ቀን በኋላ ነው የቶፊቅ እህት ነኝ የምትል አንዲት ሴት ትመጣና በውስጥ
ካንቺ ያ ነገር ካንቺ ወይም ደግሞ ላንቺ ያልሆነ አልሆነ መቼም የማይሆን ነገር ነው። ስለዚህ ራሳችሁን መጉዳት የለባችሁም። አውቃለሁ ፍቅር እኔም ወድጄ አውቃለሁ፣ ተጎድቼም አውቃለሁ። ግን ደግሞ እንደዚህ ማለት እኔ አላውቀውም። ግን በቃ ባታልቅሱ ሚዲያ ላይ ወጥታችሁ በዛም ደግሞ የራሳችሁን ነገር ሚዲያ ላይ ባታወጡ የመጀመሪያው ማለት በጣም አሪፍ ነው ብዬ አስባለሁ። ከተጎዳችሁም እዛው ማለት ተደብቃችሁ የሆነ ስሜታችሁን እዛው የራሳችሁ በዛ ወጣችሁ ብትመጡ አሪፍ ነው። ወይም ደግሞ ያው ያን ነገር ካለቀ ወይም ካለፈላችሁ በኋላ መጣችሁ እንዲህ እንዲህ ነው ብላችሁ ያን ነገር ብትገልጹ አሪፍ ነው። እንደዛ ነው የሚሻለው እውነት። እና በጣም ነው የሚሰማኝ፣ በጣም ነው እኔ እንጃ ሴት ልጅ ሆና እንዲህ መደረግ አስፈላጊ አይደለም። በዛ ደግሞ ሴቶች እንደዚህ የምትሆኑ ነገር እኔ እንጃ አቁሙት። በቃ በጭራሽ በቃ ደስ አይልም። አንቺ ሴት ልጅ አንቺም ሴት ልጅ ነሽ። ነገ ምን እንደምደርስብሽ አታውቂም። ሰውን ማለት ሰውን የምትንቁት የሆነ ነገር የምታደርጉ ሴቶች አላችሁ። ይቅርታ ግን ማለት እንደዚህ ለማለት በጣም ይቅርታ ግን እንደዚህ የምታደርጉ ልጆች ማለት አቁሙ። ምንም የምታገኘው ውስጥ ከዚህ ውስጥ የለም። እና ደግሞ ሌላ ነገር አለ ብላለች። እንግዲህ እኔን እንደዚህ ያርጉት ወይም ደግሞ እኔን ምንድን ነው እኔን እንደዚህ በውሸት ነገር ወይም ደግሞ እኔ ቪዲዮ አላየሁትም፣ በዛው የተሰራው ያን ነገር አላየሁትም፣ ማየትም አልፈለኩም ነበረ። እንዳልኩት ይከታተላለሁ ግን ያናል ማለት የእሷን ነገር ያናል እንደዚህ ብዬ አላይም። ብዙ ጊዜ ግን አንዳንድ ጊዜ አልፌ አያለሁ እና ያ ቪዲዮ አላየሁትም ነበረ። እና እውነትም ሊሆን ይችላል ውሸትም ሊሆን ይችላል። ያላያችሁን ነገር ባትፈርዱ እና ይሄን ደግሞ መጨረሻ እስቲ እስከ መጨረሻ ስሙ ምን እንደምትል ማለት ነው። ቪዲዮውን እሷን ያደረገችው ያላደረገችው ነገር ነው። በቃ አላደረኩም አላደረኩም ብታደርግ ራሱ የሰው ልጅ ፍጹም አይደለም፣ ይሳሳት እኮ። እኔ ሰውኝ እሳሳታለሁ። ብዙ ነገር ልሳሳት እችላለሁ። ምክንያቱም ፍጹም አይደለሁም፣ ሰው ነኝ። ሰው ሆንኩ ደግሞ ልሳሳት እችላለሁ። ማንም ሰው ይሳሳታል። ማንም ሰው እኔ ፍጹም ነኝ ማለት አይቻልም። ሰው ስለሆናችሁ ሰው ስለሆንኩ ብቻ ልሳሳት እችላለሁ። ይህም ማመን አለባችሁ። እና እኔ በጣም ነው ተሰማኝ፣ እውነት በጣም ነው ተሰማኝ።
እናንተን ደግሞ ገብ ወይም ደግሞ ቅብ ብላችሁ ያለውን ነገር እያያችሁ አትፈርዱ ማለት ለመፍረድ አትችኩሉ፣ ችኩሉ ችኩል አትሆኑ እና ምክንያቱ እውነታው እግዚአብሔር ነው የማውቀው። እውነታውም ደግሞ እና ውድ ቤተሰቦቼ ይቅርታ ከተሳሳትኩ፣ እኔ እንጃ፣ እኔ የመዳም ቅመም ስለሆንኩ መሰለኝ በጣም ነው የተሰማኝ እና በጣም ነው ማለት እሷ ስትናገር እንባ ነው መጣ። እውነት ለመናገር እንባ ነው መጣ። እና ውድ ቤተሰቦቼ ዛሬ ይዤላችሁ የመጣሁት ይሄን ይመስላል ነበረ እና ሀሳብ አስተያየታችሁን ስጡት። መጀመሪያ ግን ሰው ብትረዱ አሪፍ ነው። ተረዱት። እሷ የምታወራው ነገር ብትሰሙ በደንብ እና እሱም ባለፈው ቪዲዮ ሰርቼ ነበረ። የእሷን ብር ምን ምን የእሷን ወርቅ አልበላሁት አልወሰድኩም ብሎ ነበር። እሷም ደግሞ ስለ ብር ስለ ወርቅ አላወራችም። ያወራችው ያለችው ከሆነ ስለ ፍቅር ነው። ፍቅር ነው ተለያዩት። ከዛ በኋላ ደግሞ የሚደረገው እሷን መጥፎ ለማድረግ የተደረጉ ያለውን ነገሮች ነው እና እውነታው እንደዛ አይደለም። እውነታው ሌላ ስለሆነ ተረዱኝ። ሳትረዱኝ ወይም ደግሞ ካላያችሁ እየሰማችሁ ብቻ ይዛችሁት አትሮጡ። እውነታው ምንድን ነው ብላችሁ ገብ ብላችሁ አስቡበት ነው ያለች። እውነታውም ነው ደግሞ አንድ ሰው ምንድን ነው ከኋላ ያለው ምንድን ነው የተፈጠረው ማለት ይግድ ይላል። እና ውድ ቤተሰቦች ይሄ ነው የምለው እኔ የሶፊያ ነገር ተሰማኝ፣ የተሰማኝ ነገር ነው እንደ ሰው እንደ ሴትነት ያወራሁትን ይሄን ይመስላል ነበረ ዛሬ ይዤላችሁ የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በጣም አሪፍ ምርጥ ምርጥ ቪዲዮ ይዤላችሁ እመጣለሁ ወደፊት። መልካም ቆይታ። Like፣ subscribe እንዳትረሱ። Bye bye።